ያ ከትላንትና ጀምሮ አንዳንድ ነገር እያየው ነበርና በዩቱብም ትንሽ እንትን አድርጌያለሁ። ያው ዩቱቤ ብዙ ገና አዲስ ነው የተጀመረው። ዩቱቡ መሀል ሜዳ የሚለውን ብዙ ሰዎች በዛ ሀሳብ ስለሰጣችሁ አመሰግናለሁ። Subscribe ማድረግ እንዳትዘነጉ። በብዛት በሱ ነው ከዚህ በኋላ የሚመጣው ማለት ነው። ግን ባየሁት ነገር ላይ አንድ የተሰማኝን ስጋት መግለጽ ፈልጋለሁ። እንዴት አያችሁ የኦርቶዶክስ ካህናት መግለጫ እና ሊፈጠር የሚችለውን tension እንዴት እንዳያችሁ አላውቅም። እኔ ትንሽ ፈርቻለሁ። ፍርሃት አይደበቅም አይደለ? ወንድ ልጅ ወንድ ልጅ አይፈራም ይባላል። ግን ትንሽ ፈርቻለሁ። ዝም ብዬ እያሰብኩ ነበረ ከስራ እየሰራሁ ራሱ አንዳንድ በቃ ኢትዮጵያ በሙስሊምና በእስልምና ሃይማኖት ያላትን ቦታ፣ በኦርቶዶክስ ሃይማኖት ያላትን ቦታ፣ በፕሮቴስታንት ሃይማኖት ያላትን ቦታ አስባለሁ። እና በተለይ ሙስሊምና ኦርቶዶክስ ዘለግ ያለ እድሜ ያስቆጠሩ እምነቶች ናቸው። በሁለቱም በኩል የደረጀ ሃይማኖታዊ ተቀባይነት ያላት ሀገር ነች ኢትዮጵያ። ታሪካችንን መለስ ብላችሁ ስታዩ ሁለቱም ሃይማኖቶች ምናልባትም ለዓለም ምሳሌ የሚሆን የሚያስቀና ትብብር ነው ያለው። መሰረቱ የጸና ነው። ሙስሊም አንደኛ የመጀመሪያ ጽዩፉ ነገር አሁን የሚታየው ሃይማኖትን አሁን በዘር ለመክፈል መሞከር ትክክል አይመስለኝም። እኔ የሙስሊም እምነት ተከታይ አይደለሁም፣ የኦርቶዶክስም እምነት ተከታይ አይደለሁም። ነገር ግን አንድ ነገር እፈልጋለሁ። ጠንካራ አንድነቷ የተጠበቀች ኦርቶዶክስ እንድትኖር ነው የምፈልገው። በጣም የምትጠቅመው ኦርቶዶክስ ለሀገር ግንባታ የምትጠቅመው አንድነቷ የተጠበቀ፣ ጥንካሬዋ የተጠበቀ፣ ምዕመናኖቿ አንድ የሆኑ እንደሆነ ነው። በሃይማኖት በዘር ባትከፋፈል ነው የምትጠቅመው። ስለዚህ በምንም መስፈርት ኦርቶዶክስን በዘር ለመከፋፈል እንቅስቃሴ ማድረግ ጤናማና ጥቅም ያለው መስሎ አይታየኝም። ስለዚህ ሲኖዶስን በውጭና በሀገር ተከፍሎ ያየነውን ፍዳ እናውቃለን። ሰው አንድነትን ነው። ሃይማኖት አንድነትን ካልሰበከ ሃይማኖትን በመለያየት የሚገኝ የፖለቲካ ትርፍ እሱ ሰይጣናዊ ነው፣ ለኔ ሰይጣናዊ ነው። ሃይማኖት የሰላም ምንጭ መሆን ካልቻለ አስቸጋሪ ነው። ሃይማኖት የአንድነት ምንጭ መሆን ካልቻለ አስቸጋሪ ነው። ስለዚህ በመጀመሪያው ማውገዝ የምፈልገው ኦርቶዶክስን ለመከፋፈል የሚደረግ ጥረት በጣም chaos የሚያመጣ፣ አንድነቷ ያልተጠበቀች ኦርቶዶክስ ለኢትዮጵያ መጥቀም አትችልም። ኦርቶዶክስ ውስጥ አማራ አለ፣ ኦሮሞ አለ፣ ሀዲያ አለ፣ ከምባት ብሔር ብሔረሰብ ነው ያለው። ስለዚህ በዘር ሲኖዶሱን ለመክፈል ማሰብ ትክክል ያልሆነ፣ ተገቢ ያልሆነ አካሄድ ነው። ፖለቲከኞች ከሃይማኖት እጃችሁን አንሱ። ይሄ መጀመሪያ ጥሪ ነው። በምንም ጎዳና ፖለቲካና ሃይማኖት መገናኘት የለባቸው። ምናልባት መንግስት የመጠበቅ ሚና ብቻ ነው መጫወት ያለበት። ሌሎችም ፖለቲከኞች ከሃይማኖት መራራቅ ነው ያለባችሁ። ወደ ሃይማኖት ጠጋ ጠጋ ማለት ነውር ነው። በጣም ነው የሚያስፈራኝ። እኔ በብሔር ተጣልተን በብሔር የተጋጨን ዋጋ እየከፈልን ከሱ ሳንወጣ እሱን የቤት ስራ ሳንጨርስ አሁን ደግሞ በሃይማኖት እንዳንጋጭ። ኢትዮጵያ የክርስቲያን ሀገር ናት። ኢትዮጵያ የሙስሊም ሀገር ናት። ኢትዮጵያ ክርስትናን ያበለጸገች ሀገር ናት። ኢትዮጵያ እስልምናን ያበለጸገች ሀገር ናት። ለዚች ሀገር ሁለቱም ሃይማኖት ውለታ አለባቸው። ሁለቱም ሃይማኖት ግዴታም ኃላፊነትም አለባቸው። አንድነቷን የመጠበቅ፣ ህዝቦቿን የመንከባከብ፣ እድገት ብልጽግናዋን የማረጋገጥ ታሪካዊ ኃላፊነት አለባቸው። ኢትዮጵያዊ ሙስሊሞች ኢትዮጵያዊ በመሆናቸው በኩራት የሚናገሯት ሀገር ነች። ምክንያቱም ኢትዮጵያ እስልምናን በኩራት የተቀበለች፣ በሰለጠነ መልኩ የተቀበለች ሀገር ነች። ለዛ ነው ኢትዮጵያዊ ሙስሊም ወንድሞቻችን በተቸገሩ ጊዜ ጎናቸው የቆምነው። ኦርቶዶክስም እንደዛው በኢትዮጵያ ስሪት ውስጥ የማይካድ ትልቅ ድርሻ፣ ትልቅ አሻራ የጣለች በመሪነት ጭምር የሀገረ መንግስት እምነት በሆነበት ስህተቶች ይኖራሉ፣ የማይመቹ ነገሮች ይኖራሉ። አዎ ይኖራሉ፣ ምንም ጥያቄ የለውም። ነገር ግን የማይመች ነገር ወይ የማንቀበለው ትንሽ ነገር ስላለ ትልቁን ግዙፉን ተቋም ግን አናፈራርስም። ይሄ ሀገር ከማፈራረስ ተለይቶ አይታይም። እኔ ኦርቶዶክስን ለማፍረስ ጥረት ማድረግ ኢትዮጵያን ለማፍረስ ጥረት እንደማድረግ ነው። ሙስሊምንም እንደዛው ሀገራዊም ናቸው። የኛ ሀገር color ናቸው። ፖለቲከኛ እንደ ፖለቲከኛ ነው የማወራው፣ እንደ ሃይማኖት ሰው አይደለም እያወራ ያሉት። በሃይማኖት ስመጣ ሁላችንም የምንይዘው አቋም አለን። እኔ የሁለቱ እምነት ተከታይ አይደለሁም፣ የሌላ እምነት ተከታይ ነኝ። የማምነው በዛ ነው። ለመዳን የሚያስችለኝ እሱ ነው ብዬ ነው ማምነው። ይሄ እስከ ፍጻሜ የሚቀጥል እምነቴ ነው። እንደ ሀገር ግን ሳወራ ሙስሊም ጠንካራ ሙስሊም ሆኖ እንዲቀጥል እመኛለሁ፣ ለኢትዮጵያ እንደሚጠቅም ስለማቅ። ኦርቶዶክስ አንድነቷ የተጠበቀች ጠንካራ እንድትሆን ፈልጋለሁ። ብዙ ልምድ ያላት ቤተክርስቲያን ናት። ከነ ችግሮቿ ብዙ በረከትን ያመጣች ቤተክርስቲያን ናት። በዚያ አምናለሁ። ልትፈራርስ ልትቃጠል አይገባም። ፖለቲከኞች እጃችሁን ከዚያ አንሱ። በጀርባ ሆናችሁ የምትመሩም ካላችሁ፣ በፊት ሆናችሁ የምትመሩ ካላችሁ፣ በሲኖዶስ ውስጥ ሆናችሁ ይሄን የምትመሩ ካላችሁ፣ ከሲኖዶስ ውጪ አሁን እየተፈጠረ ያለውን የሙስሊምና የኦርቶዶክስ ለማስመሰል መሮጥ አደጋው ኢትዮጵያን ነው የሚጎዳው። ኢትዮጵያን ነው የሚጎዳው። ስለዚህ የሃይማኖት ልዩነት ሳያግደን ለነዚህ ተቋሞች survive ማድረግ፣ በአንድነት ለመቆም መታገል አለብን። ይሄ ዘመን ጥሩ ዘመን ነው። ይሄ ዘመን ጥሩ ዘመን ነው። የኦርቶዶክስን ቤተ ክርስቲያን አንድነት ገና ጠግበን ሳንጨርስ ሌላ ነገር ውስጥ መግባት የሌለብን ዘመን ነው። የሀገር ውስጥና የውጭ ሲኖዶስ ታርቀው ሳይጨርሱ ያን አጣጥመን ሳንጨርስ በሀገር ቤት መፍረስ ያለብን ሰዓት አይደለም። የሙስሊም ወንድሞቻችን መካከል የነበረው መለያየት አብቅቶ ደስ የሚል አንድነት ባየን ማግስት ደግሞ ከሌላ ግጭት መፈጠር የለበትም። ስለዚህ እያንዳንዱ ካህን፣ እያንዳንዱ ሼክ፣ እያንዳንዱ የእምነት መሪ በዚህ ሰዓት ላይ ስለሚያወራው ነገር፣ ስለሚያስተላልፈው ነገር ጥንቃቄ እንዲያደርግ እመኛለሁ። ሰው በሃይማኖት ግጭት ውስጥ ከገባን በጣም አስቸጋሪ ነው። ሰው ለሃይማኖት ይሞታል፣ እነሱም እንዳሉ በሃይማኖት ሰው ለሞት ሞት ይቀለዋል ለሃይማኖት ማለት። ስለዚህ በሃይማኖት መገዳደል ከጀመርን መመለሻ ስለማይኖረን አሁን ሳይርቅ፣ አሁን ሳይረፍድ ችግሮች ካሉ መሪዎች በጀርባ ተነጋገሩ። ልዩነቶች ወደ አደባባይ አይምጡ። መንግስት በእኔ እምነት፣ በፍጹም ልቤ የማምነው፣ በእኔ እምነት የዶክተር አብይ መንግስት የኦርቶዶክስን አንድነት በቅንነት የሚፈልግ፣ ተግቶ የሰራ፣ ዋጋ የከፈለ፣ ያስታረቀ administration ነው። ታች ችግር ሊኖር ይችላል። ይሄንን በረከት ተጠቅማ ቤተ ክርስቲያኗ ከዚህ በፊት ያሳለፈችውን መከራ ሁሉ ታግሳ፣ ያ ቁስሎች ካሉ ያን ቁስሎች አልፋ፣ አሁን at least በለውጥ መሪዎች ቀና ፍላጎት ስላለ፣ የሚቀርቡ ስለሆነ፣ የሚጥሩም ስለሆነ፣ ያሳዩም ስለሆነ፣ ቤተ ክርስቲያን አንድ የማድረግ ከፍተኛ ፍላጎት ስለነበረ ስላደረጉትም በተከማቸ ችግር ምክንያት አሁን በሚፈጠረው ችግር ምክንያት ነገሮችን ወደ አደባባይ ከማምጣት ይልቅ መሪዎቹን በመጥራት፣ እኔ እንደው ዶክተር አብይ ና ብሉት ሮጦ ቢመጣ ነው የሚመስለኝ። ኃላፊዎቹ በጣም simple ነው። በጣም approach የሚደረግ መሪ ነው ያገኘነው። ስለዚህ ኦርቶዶክስ ቤተክርስቲያን ውስጥ እየደረሰ ያለው ቃጠሎ ማንንም የሚጠቅም አይደለም። Of course በፕሮቴስታንትም ቃጠሎ ነበር አላባ አካባቢ፣ ሌላም ጋር። የሙስሊም ቤተ መስጊድ መፍረስ ተገቢ አይደለም፣ አግባብ አይደለም፣ ያስጠላል። መቆም አለባቸው። የምናቆመው ግን አሁን በምንሄደው መንገድ አይደለም። ለኦርቶዶክስ ቤተክርስቲያን ጥብቅና ሙስሊም ወንድሞቻችን ቀና ብላችሁ ልትቆሙ ይገባል። ቆማችሁ አሳይታችኋል። ከዚህ በፊት ሐረር አካባቢ ሙስሊምና ክርስቲያን አንድ መቅደስ ሲገቡ እኔ አይቻለሁ በአይኔ። ንግስና ቁልቢ ሲገቡ አይቻለሁ። እኔ እዛ አካባቢ ለትምህርት ሄጄ።
አይቻለሁ። የኢትዮጵያ ሙስሊምና የኢትዮጵያ ኦርቶዶክስ ያላቸው የሃይማኖት ልዩነታቸውን ለመለየት እስኪከብድ ነው ያላቸው ልዩነት። ያን ባህል መሸርሸር የለብንም። በደንብ ነው መጠበቅ ያለብን። ወርቅ የሆነ ባህል ነው ያለ። Coexist ማድረግ እንደምንችል እኛ እስራኤልና ፍልስጤም አይደለንም፣ የማንታረቅ አይደለንም። የኢትዮጵያ ሙስሊምና የኢትዮጵያ ክርስቲያን በጣም harmony ው የደስ የሚል ባህል ነው ያለን። ሰላማዊ ሰልፍ ሲወጣ ድምጻችን ይሰማ፣ ክርስቲያንም አብሮ ነው የወጣው። ታቦት ሲገባ አዲስ ከተማ ክርስቲያኑ ሙስሊም ነው አብሮ የሚቀበለው። ይሄንን ወርቅ የሆነ ባህላችንን ጊዜያዊ ችግሮችን ምክንያት በማድረግ እንዳናፈርስ መጠንቀቅ አለብን። መጠንቀቅ አለብን። ምንም አይነት የፖለቲካ አሻጥር በቤተ ክርስቲያን ውስጥ መሰራት የለበትም። በመስጊድ ውስጥ መሰራት የለበትም። ለረጅም ጊዜ ተጎድተዋል። እነዚህ ሁለት ተቋማት እውነት ለመናገር ተጎድተዋል። ልዩነት ሰፍኗል በመካከላቸው፣ መከፋፈል ሰፍኗል በመካከላቸው። እንደ ትልቅነታቸው እንደ እድሜያቸው ሀገሪቱን እንዳያረጋጉ ተበታትነው ነበረ። ከዛ መበተን አንድ ከሆኑ በኋላ ደግሞ አሁን የጎን መጀመር የለበትም። የጎን እንዳይጀመር ከፍተኛ ጥንቃቄ ልናደርግ ይገባል ወገኖቼ። በጣም የሃይማኖት መሪዎች ከቁጣ ልትርቁ ይገባል። ከስሜት ልትርቁ ይገባል። ስሜታችሁን የሚነካ ነገር ሊፈጠር ይችላል። Of course ያናድዳል። ቤተ እምነት ሲቃጠል ያናድዳል፣ ያቆስላል። ነገር ግን እናንተ ከተናደዳችሁ ሌላውን ማቀዝቀዝ አይቻልም። እናንተ ከተቆጣችሁ ሌላውን ማብረድ አይቻልም። እናንተ ካዘዛችሁ ሌላውን መመለስ አይቻልም። አንችልም። አሁን የሃይማኖት ግጭት ብነሳ አንችልም። ማስታረቅ አይቻልም። የሃይማኖት ግጭት ክፋቱ ኦሮሞን ከኦሮሞ ጋር ነው የሚያባላው። ሀዲያን ከሀዲያ ጋር ነው የሚያባላው። በአንድ ቤት ውስጥ ኦርቶዶክስና ሙስሊም ነው ያለው። በእኔ ቤተሰብ፣ በራሴ ቤተሰብ ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ። ማን ከማን ጋር ነው የሚጣላው? ወንድም ከወንድም ጋር፣ እህት ከወንድም ጋር፣ አባትና እናት። የዶክተር አብይ እናትና አባት ሊጣሉ ነው ማለት እኮ። ይሄንን ሰይጣናዊ ነገር ቶሎ ነው ማርገቢያ። ለዚህ ደግሞ የሃይማኖት አባቶች ኃላፊነት ውሰዱ። የሙስሊምም የኦርቶዶክስም የሌላውም እምነት ተከታይ አባቶች ወጥታችሁ ማረጋጋት ነው ያለባችሁ። ማንንም የሚወክል አይደለም። የሚደርሰው ቃጠሎ የሰይጣናውያን እጅ ነው ያለበት። ቤተ ክርስቲያንን ቤተ መቅደስን የሚያፈርስ ሰው የሆነ አይደለም። ሃይማኖት የገባው አይደለም። ቤተ መቅደሶችን የሚያቃጥል ሃይማኖቱ የገባው አይደለም። ለእስልምና የሚቆረቆር የእስልምና ሃይማኖትን መርህ ይከተላል እንጂ ቤተ መቅደስ አያቃጥልም። ቤተ መቅደስ በማቃጠል የሚመጣ ድል የለም። መስጊድን በማፍረስ የሚቆም እስልምና የለም። ሃይማኖቱን የሚወድ እንደዚህ ነገር አያደርግም። ሃይማኖቱን የሚወድ ለሌላ ሰው ነው። ጠላትህን እንደራስህ ውደድ ነው ህጉ። ባልንጀራህን ውደድ ነው ህጉ። ሁሉም ሃይማኖት ላይ ትንሽ አንብቤ ያለው ነው ቁርአን በአማርኛ ከባድ ስለሆነ ብዙ አልዘለኩም እንጂ አንድ ነው አይደል? አብርሃም አባታችን ነው፣ የሙስሊምም የክርስቲያንም የሚያለያየን ነገር ብዙ አይደለም። የሃይማኖት ልዩነት እስከዛሬ ምንም አልበደለንም። ችለናል፣ ኖረናል። ክርስቲያን ሙስሊምን አግብቶ ኖሯል፣ ይኖራልም ወደፊት። የራሳችን ሃይማኖት በቤታችን እንደፈለግን የግላችን ነው። እኛ ደግሞ ልምድ አለን። አዲስ የመጣ ሃይማኖት የለም። አሁን እስልምና አዲስ ዛሬ አልመጣም። ኦርቶዶክስ ዛሬ አዲስ አይደለም የገነነ የነበረ ተከባብሮ የኖረ እንዴ ሐረር አራተኛ the holy city ነው አይደል የሚባለው በሙስሊም። ሐረር ውስጥ ክርስቲያን በነፃነት አይደለም ነው። የቅርብ ጊዜ ታሪኮችን አይደለም ማየት አለብን። የተቃጠለ እንዴ ኦርቶዶክስ አሁን በእውነት ካለፉት መከራዎች ያለፈ የበዛ መከራ አይደለም አሁን እየደረሰባት ያለ። Of course በግርግር መሃል ጥቃት እየተፈጸመ ነው። ከፍተኛ ሻጥር አለ። ከፍተኛ ሻጥር አለ። የፖለቲካ አሻጥር፣ የፖለቲካ ሴራ አለ ለመቀስቀስ የሚደረግ ነገር ግን የሃይማኖት አባቶች ከዚህ በላይ መሆን አለባቸው። ማውገዝ ያለባቸው ማውገዝ አለባቸው። ነገር ግን ሰላምንም ማምጣት እርግጠኛ መሆን መቻል አለባቸው። አገሪቷን ከመበጥበጥ ለማዳንን እርግጠኛ መሆን መቻል አለባቸው። ሃይማኖታቸውን ከማዳን ባለፈ ሀገርንም ማዳን ማሰብ አለባቸው። የሙስሊም አባቶች፣ የኦርቶዶክስ አባቶች ከስሜት ወጥተው ተነጋግረው ነው።
እኔ ከሚዲያ መግለጫ ይልቅ የጓዳ ውይይት ይበልጥብኛል። በተለይ በ sensitive ነገር ላይ፣ በተለይ ብዙ የቤት ስራ ባለብን ሰዓት ላይ፣ በጣም ብዙ ያልተመለሱ ችግሮች፣ በጣም በተወሳሰበ ችግር ባለንበት ሰዓት ላይ ሌላ ተጨማሪ ሸክም በሀገር ላይ ማምጣት የለብንም። ከነ ችግሮች አሉ፣ አዎ አሉ። መገፋቶች አሉ፣ አዎ አሉ። ስለዚህ ኦርቶዶክስ መጀመሪያ የአንድነቷን ጠብቃ መቆየት፣ ሙስሊሞች አንድነታቸውን ጠብቆ መቆየት፣ ከዛ በኋላ ደግሞ በጋራ ሀገር ስላለን፣ የጋራ መሬት ስለሆነ፣ ከተሞች የጋራ ስለሆኑ፣ የምንጠቀመው ነገር ሁሉ የጋራ ስለሆነ የጋራ ነገርን በጋራ የመጠቀም የቆየ የደረጀ ልማዳችንን አሁን ማስጠበቅ ነው ያለብን። የቤተ መፍረስና መቃጠል ጊዜያዊ ነው፣ እንሻገራለን። ማንንም የሚወክል አይደለም። የትኛውም ኦርቶዶክስ በደንብ የገባው መስጊድን አያፈርስም። በመንግስት ስልጣን ውስጥ እንኳን ቢኖር ፕሮቴስታንት ስለሆነ አያፈርስም። ምክንያቱም ሃይማኖቱ የሚያዘው ሞት ነው። ለራስ ሞት፣ በሞት ድል ታገኛለህ ነው መጽሐፍ ቅዱስ የሚለው ይሄን ነው። ስለዚህ በኦርቶዶክስ ቤተ መስጊዶችን መፍረስ ከክርስቲያን ጋር ማያያዝ አይቻልም። የፖለቲካ ፍላጎት ያለው አካል ነው ይሄን የሚያደርገው። ስለዚህ እኛ አማኞች ይሄን ልንገነዘብ ይገባል። ሙስሊሞች ይሄን ልትገነዘቡልን ይገባል። ክርስቲያን በምንም መስፈርት እውነተኛ ክርስቲያን ቤተ መስጊድን የማፍረስ ተልእኮ የለበትም። ካፈረሰ ከሃይማኖቱ ወጥቷል፣ ከጌታው ጋር ተጣልቷል። መጽሐፍ ቅዱስ እንደሚለው ቤተ መቅደሶችን የሚያቃጥል ደግሞ ሙስሊም አይደለም። አቃጥል የሚል ትእዛዝ የለም። ልግስና ነው የሚያስተምረው እስልምና። ፈገግታ መስጠት እንደ ልግስና ነው የሚቆጠረው በእስልምና። ዘካ ማድረግ፣ ማብላት፣ ድሆችን መንከባከብ፣ ወንድምን ጎረቤትን መውደድ፣ ማክበር የእስልምና መሰረት ነው። በምንም መስፈርት እውነተኛ ሙስሊም የሆነ ወንድም ወይም ሴት ቤተ መቅደስን አታቃጥልም፣ አያቃጥልም። ስለዚህ ከሙስሊም ጋር ምንም የሚያያዝ ነገር የለም። ከኦርቶዶክስ ጋር ምንም የሚያያዝ ነገር የለም። ኢትዮጵያ ውስጥ የዘር ግጭትም ካለ የሃይማኖትም ግጭትም ካለ ማወቅ ያለብን እኛ ኢትዮጵያውያን የፖለቲካ ንግድ ነው የሚሰራበት። ስለዚህ ያን ለይተን የፖለቲካ ነጋዴን ከዛ ውስጥ የማውጣት ስራ መስራት አለብን። በምንም መልኩ አሁን የሚወራው ነገር ከሃይማኖት ጋር መያያዝ የለበትም። ኦርቶዶክስ በምንም ነገር መያያዝ የለበትም። ሙስሊምም በምንም ነገር መያያዝ የለበትም። እነዚህ ሁለቱም ታላላቆቹ ቤተ እምነቶች ኢትዮጵያ ውስጥ እድሜ ጠገቦቹ ቤተ እምነቶች የሚያምርባቸው የሚገባቸው አብሮ መኖር ነው፣ አብሮ መቆም ነው፣ እጅ ለእጅ መያያዝ ነው። ካልሆነ ምንም ትርጉም የለውም ትልቅ ሃይማኖት መሆን። ኦርቶዶክስ ከኢትዮጵያ ማትተርፍ ከሆነ ትልቅነቷ ብክነት ነው የሚሆነው። እድሜ ጠገብነቷ ብክነት ነው የሚሆነው። ምናልባትም ለሀገር ችግር መፍትሄ ማፍለቅ አለባት። ሙስሊም ትልቅ እንደሆነ ኢትዮጵያ ውስጥ ያለው፣ የቆየ እንደሆነ ኢትዮጵያ ውስጥ ያለው፣ ከሌላ ዘር የመጣውን ነብዩ መሐመድ ልኮ የመጡትን ተቀብላ አስተናግዳ እንደሆነ ተስተናግደው እንደሆነ ያን ባህል አሁን አገር በማዳን ህዝብን በማቀራረብ ኦሮሞና አማራን በማቀራረብ ትግራይና አማራን በማቀራረብ ሙስሊም መጫወት ያለበትን ሚና ነው መጫወት ያለበት። የሃይማኖት አባቶች በዚህ ልክ ልትወጡ ይገባል። ሁሉም የሃይማኖት አባቶች በዚህ ሰዓት ላይ ሀገርን በማስተሳሰር ነው ልትጫወቱ የሚገባ። ችግር ካለ ችግሩ የኛ ነው ማለት ነው ያለባችሁ። የሃይማኖት አባት የመፍትሄ አባት ነው። የመፍትሄ አባት ነው። ሰላም ከታጣ ሃይማኖት ውስጥ ችግር አለ ማለት ነው። ፍቅር ኢትዮጵያ ውስጥ ጠፍቶ እንደሆነ ሃይማኖቶች ውስጥ ችግር አለ ማለት ነው። መተሳሰብ አጥተን እንደሆነ፣ በዘር ተከፋፍለን እንደሆነ፣ መከባበር አጥተን እንደሆነ ሃይማኖቶቻችንን በትክክል እየሰራን አይደለም ማለት ነው። ስለዚህ ራስን መፈተሽ ነው ያለው። የሚያቃጥል ራሱን መፈተሽ አለበት። የሚያፈርስ ራሱን መፈተሽ አለበት። ለችግሩ ማንም ጋር ማመልከት አይቻልም። የችግሩ አመንጪው እኛ ነን፣ የችግሩ ተጠቂው እኛ ነን። ስጠቀልል ኢትዮጵያ በጣም ደክማለች፣ በብዙ መከራ በጣም ተፈትናለች፣ በብዙ መከራ። ሌላ ተጨማሪ መከራ አይደለም የሚያስፈልጋት ኢትዮጵያ፣ አሁን ተጨማሪ ድጋፍ ብቻ ነው የሚያስፈልጋት። እኔ የምሰማኝ እንደዛ ነው። ብዙ ሸክም በዝቶ ያጎበጠች ሀገር ናት የምትታየኝ። በጣም ያጎበጠች፣ በጨመርን ቁጥር ለመሰበር የተኛው መከራ እንደሚሰብራት ባላቅም በደረብን ቁጥር እያንዳንዳችን በደረብን ቁጥር በሃይማኖት፣ በብሔር፣ በሌላ በደረብን ቁጥር የመውደቋን የምናፋጥን ነው ይመስለኝ። በአስቸኳይ ይሄን ነገር በተለመደው እስላማዊና ኦርቶዶክሳዊ አካሄድ መፍታት አለባችሁ። ክርስቲያን ስጾም ስጸልይ፣ ሙስሊም ስሰግድ፣ ዱዓ ሲያደርግ ሰላም ማይወርድ ከሆነ ችግር አለ። የእምነት መሪዎች ተግባብተው ማይኖሩ ከሆነ ችግር አለ። እርቅና ሰላምን ከመንግስት የምንጠብቅ ከሆነ ችግር አለ። አብረን እንኑር፣ አብረን እንደግ፣ አብረን እንበልጽግ። ኢትዮጵያ የክርስቲያን ብቻ አይደለችም፣ የሙስሊም ብቻ አይደለችም፣ የፕሮቴስታንት ብቻ አይደለችም። ኢትዮጵያ የሁላችንም ናት። በዘር በብሔርም ተከፋፍለን አንባላ፣ በሃይማኖትም ተከፋፍለን አንባላ። የሃይማኖት አባቶቻችን የእርቅ፣ የአንድነት፣ የመቻቻል ተምሳሌት ሁኑልን። ኢትዮጵያ የገባችበትን ችግር እናንተ ፍቱ። እናንተን ሰው እንደሚሰማ መንግስትን አይሰማ። የሚያቃጥል ወይ የሚያፈርስ ትውልድ አፍርተን እንደሆነ መስጊዶቻችንን መፈተሽ ነው፣ ቤተ መቅደሶቻችንን መፈተሽ ነው፣ ቤተ እምነቶቻችንን መፈተሽ ነው። ያን ለማስተካከል ስራ መስራት ነው። ወደ አደባባይ ስንወጣ በተቻለን አቅም የሚጠግን፣ የሚሰፋ፣ የሚስብ፣ የሚማርክ መዓዛ ያለውን ነገር ከአንደበታችን ከጀስቸራችን መግለጽ ነው። ለሁለቱም ሃይማኖት ተከታዮች ከፍተኛ ክብር አለኝ። ኦርቶዶክስ መጠናት ያለባት ትልቅ ቱባ ባህል ያለባት፣ ቱባ መጽሐፍት ያሉባት፣ ባውቅና ብመራመር ደስ የሚለኝ፣ ግዕዝ ባውቅና የተጻፉ መጽሐፍቶችን ሁሉ ብማር ደስ የሚለኝ ቤተ መቅደስ ከሃይማኖት ጋር አይደለም፣ ከሀገር ጋር በተያያዘ ብዙ ፍልስፍናዎች በግዕዝ እንደተጻፉ አውቃለሁ። ያን ያነቡ ሰዎች ሲማሩ አንድ fascinate የሚያደርግ ነገር አያለሁ። ችግሮች አሉ። ችግሮችን የነገራችሁን በውስጥ መስመር አለ ያለ የሚታይ ችግር አለ። ነገር ግን አንድ እቺ ነገር ብዬ ብቻ ልጨርስ። ለአንድ ትንሽ ችግር ወይ ለአንድ ትንሽ መጥፎ ነገር ተብሎ ትልቁን ነገር አይናድም። አንድ ሰው ሲናገር ሰምቻለሁ። ትልቅ መርከብ ውስጥ አይጥ ሞቶ ቢሸት መርከቡ ሸተተ ተብሎ መርከቡን አንሰባብረው፣ አይጡን ፈልገን አይጡን እንጥላለን፣ መርከቡን ግን እናተርፋለን። ኦርቶዶክስ ለኔ እንደዛ ናት። የዛ እምነት ተከታይ ባልሆንም፣ በመንፈሳዊነት ለኔ ትክክል ነው ብዬ ባላምንም፣ እንደ ሀገር ግን ትልቅዬ መርከብ ነች። ችግሮች ውስጧ ቢኖሩ ያን ችግሮች ለይቶ ለይቶ ማስተካከል እንጂ በዛ ችግሮች ምክንያት ይሄን ትልቁን መርከብ ማዋከብ፣ ትልቁን መርከብ መምታት የሀገርን የቆየ ዘመናትን ሀብት መምታት ነው የሚሆነው ማለት። ሙስሊምም ደግሞ እንደዛ ነው። የቆየ ታሪክ ነው ያለው ሙስሊም ውስጥ። የቆየ መጽሐፍቶች ናቸው ያሉት ሙስሊም ውስጥ። ብንችል ማጥናት መረዳት ነው። ሀገራዊው ነገር እንጋራለን። የሃይማኖቱን ነገር ላንጋራ እንችላለን። የመዳንን ነገር ላንጋራ እንችላለን። ሀገራዊውን ነገር ታሪኩን ግን እንጋራለን። ሙስሊም በኢትዮጵያ ውስጥ ያለው ታሪክ የሁላችንም ታሪክ ነው የሚሆነው። ኦርቶዶክስ በኢትዮጵያ ውስጥ ያላት ታሪክ የሁላችንም ታሪክ ነው የሚሆነው፣ ብንወድም ባንወድም ያን ታሪክ የመጠበቅ የጋራ ኃላፊነት አለብን። እምነቱ የግል ቢሆንም ይሄን ነው ማለት የምፈልገው። በትንንሽ ችግሮች ትልቁን ቤታችንን እንዳናፈርስ መጠንቀቅ አለብን። በትንንሽ ፈተናዎች ቋሚ ውሳኔዎችን ላለማስተላለፍ መጠንቀቅ አለብን። ለሚያልፍ ችግር የማያልፍ ውሳኔ፣ ለሚያልፍ ፈተና፣ ለሚያልፍ ጊዜ የማያልፍ መልእክት ከማስተላለፍ እንቆጠብ እላለሁ። እግዚአብሔር ምድራችንን ይጠብቅ፣ የሃይማኖት አባቶቻችንን ይጠብቅ፣ ወጣቶችን፣ ሽማግሌዎችን ሁሉ ይጠብቅ። አመሰግናለሁ። መልካም ጊዜ።